ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። እነሆ ዛሬም እንደተለመደው እጅግ ጠቃሚና አስተማሪ መረጃን ላካፍላችሁ መጥቻለሁ። በዛሬው ፕሮግራማችን የምንመለከተው ስለ ወሊድ መቆጣጠሪያ አይነቶች በደንብ ግንዛቤ እንዲኖራችሁ ያሉትን መሰረታዊ ሀሳቦች እንነጋገራለን። በዋናነት እንደሚታወቀው ሁለት አይነት የወሊድ መቆጣጠሪያዎች አሉ። የረጅም ጊዜ የወሊድ መቆጣጠሪያዎች የምንላቸውና እንዲሁም ደግሞ የአጭር ጊዜ የወሊድ መቆጣጠሪያ የምንላቸው አሉ። ዛሬ የአጭር ጊዜ የወሊድ መቆጣጠሪያ የምንላቸው ላይ በደንብ ግንዛቤ እንዲኖራችሁ የምነግራችሁ ይሆናል። በዋናነት አራት አይነት የአጭር ጊዜ የወሊድ መቆጣጠሪያዎች አሉ። እነሱ ምን ምን ናቸው? እንዴትስ ነው የምንጠቀማቸው? ጥቅማቸው ምንድነው? ተያያዥ ጉዳቶች አላቸው ወይ? የሚለውን በአጠቃላይ የአጭር ጊዜ የወሊድ መቆጣጠሪያ ስለሚባሉት እጅግ በጣም መሰረታዊ ሀሳቦችን የምነግራችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። በመጀመሪያም ለማታውቁኝ ዶክተር ዮናስ እባላለሁ። በየዕለቱ በዚህ በጃኖ ሚዲያ ላይ በማህበረሰባችን ውስጥ በግልጽነት ስለማይወሩት ስለ ወሲብ ግንኙነቶች፣ ስለ ትዳር ህይወትና ስለ ፍቅር ህይወት በግልጽነት እንማማራለን። ከዚህ በፊት የሰራኋቸውን ቪዲዮዎች በመመልከት እንዲሁም ይጠቅማሉ፣ ያስተምራሉ ብላችሁ ካሰባችሁ subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። ይህ አስተማሪ መረጃም ለበርካቶች እንዲደርስ ይህንን ቪዲዮ like እያደረጋችሁ እንድትጀምሩ በአክብሮት እየጠየቅኩኝ በቀጥታ ወደ ዝርዝር መረጃው እገባለሁ። ቀደም ብዬ እንዳልኳችሁ አራት አይነት የአጭር ጊዜ የወሊድ መከላከያ መቆጣጠሪያ መድኃኒቶች አሉ። እነዚህም ዲፖ የምንለው አለ። እንዲሁም ደግሞ ብልት ውስጥ የሚቀመጡ የወሊድ መቆጣጠሪያዎች አሉ። ሶስተኛው በአፍ የሚወሰድና አራተኛው ደግሞ ደቃቅ ክኒኖች የምንላቸው አራት አይነት የወሊድ መቆጣጠሪያዎች አሉ። ስለ እነዚህ ልዩነትና አንድነት ልንገራችሁ። በመጀመሪያ በአንደኛ ደረጃ ያለው ዲፖ የምንለው ነው። ይሄ እንግዲህ መርፌ ነው። ይሄም 94% የወሊድ መከላከያ እንደሆነ ይነገራል። 94% ወሊድን የመቆጣጠር ብቃት አቅም እንዳለው በሕክምና ባለሙያዎች በሳይንስ እየተረጋገጠ ነው። ይህ ዲፖ በሐኪም ወይንም በነርስ ነው የሚወጋው። በዋናነት የመድኃኒት ጥቅሙ ምንድን ነው? ማህፀን በር ላይ በመቀመጥ የወንድ የዘር ፈሳሽ ወደ ሴቷ ማህፀን በመግባት እንቁላሏን በመስበር ልጅ እንዳይፈጠር እጅግ በጣም የመከላከል አቅም አለው። ይህም የሚሆንበት ምንድን ነው? የሴቷ ማህፀን ውስጥ ይህ ዲፖ የምንለው መርፌ ወፈር ያለ ፈሳሽ እንዲመረት በማድረግ የማህፀን በር አካባቢ ይከማችና የወንዱን የዘር ፈሳሽ እንዲከላከል ያደርጋል። በዋናነት ይህ ነው ጠቀሜታው። ይህ መርፌ ከ12 እስከ 14 ሳምንት የወሊድ እንትንን ይከላከልልናል። የወሊድ ጊዜን ከ12 እስከ 14 ሳምንት ድረስ የመከላከል አቅም አለው። በዋናነት ሁለት ጠቀሜታዎች አሉት። አንደኛው ጡት የሚያጠቡ እናቶች ከሆኑ ይሄንን መርፌ በዚህ ወቅት ላይ ቢጠቀሙት እጅግ በጣም ጠቀሜታ ነው። እንደውም በዋናነት ጡት ለሚያጠቡ እናቶች ተብሎ የተዘጋጀ ነው። ሌላው ሁለተኛው ጠቀሜታ ደግሞ በቋሚነት የምትወስዱት መድኃኒት ካለ፣ ለምሳሌ የስኳር መድኃኒቶች፣ የግፊት መድኃኒቶች፣ ሁሌ የምትወስዷቸው ተያያዥ መድኃኒቶች ካሉ ምንም አይነት side effect የሌለውና ከሱ ጋር አብራችሁ ልትወስዱት የምትችሉት መድኃኒት መሆኑ እጅግ በጣም ተመራጭ ያደርገዋል። ልብ ልትሉ የሚገባው ይህ መድኃኒት ለጊዜው የአጥንት መሳሳት ችግር እንዲሁም ደግሞ ድካምን ሊፈጥር ይችላል። ይህንን ከግንዛቤ ውስጥ ልታስገቡት ይገባል። በዋናነት ጡት ለሚያጠቡ እናቶች ነው ይህ መድኃኒት የሚመከረውና ጡት በማጥባት ወቅት ላይ ያላችሁ እናቶች ይህንን ዲፖ የተሰኘውን የወሊድ መቆጣጠሪያ መርፌን ብትጠቀሙ እጅግ በጣም ተመራጭ ነው።
ሁለተኛው የወሊድ መከላከያ ደግሞ ቀለበት የሚመስል በሴቶች ብልት ውስጥ የሚቀመጥ ነው። ይሄኛው ከ93 እስከ 99% ወሊድን ይከላከላል። ሌላው ይህ ነገር ጥሩ የሚሆነው ለሁሉም የሴት ብልት የሚሆን ነው። ለየትኛዋም የሴት ብልት አይነት የሚሆንና የሚስማማ ነው። እጅግ በጣም የዚህኛው ጠቀሜታ ደግሞ ምንድን ነው? በየ4 ሳምንቱ ራሳችን እያወጣን ነው የምንቀይረው። ሴቶች ራሳችሁ ይህንን የወሊድ መቆጣጠሪያ በየ4 ሳምንቱ እያወጣችሁ መቀየር ትችላላችሁ። ሕክምና ተቋምም መሄድ አይጠበቅባችሁ። በዋናነት የዚህ ቀለበት መሰል የወሊድ መቆጣጠሪያ ስራው ምንድን ነው? መስመሩን ማቋረጥ ነው። እርግዝና እንዳይፈጠር በዋናነት የሴት ብልት መስመሮችን በማቋረጥ የወንዱ የዘር ፈሳሽ በሚረጭባት ጊዜ አቅጣጫውን በማሳት እርግዝና እንዳይፈጠር ዋነኛ ሚና የሚጫወት ነው። ስለዚህ ይህንን የወሊድ መቆጣጠሪያ በየ4 ሳምንቱ እየቀየራችሁ ልትጠቀሙ ትችላላችሁ። በዋናነት በ3 ሳምንት ነው። ለምን? የወር አበባ ከመምጣቱ በፊት በየ3 ሳምንት ታወጡትና ከዛ በኋላ የወር አበባ ጊዜያችሁን ከጨረሳችሁ በኋላ ይህንን መልሳችሁ በማድረግ ልትጠቀሙ ትችላላችሁ። ሁለት ወሳኝ የሆኑ ጠቀሜታዎች አሉት ይህ የወሊድ መቆጣጠሪያ። አንደኛው በወር አበባ ጊዜ ያለን ህመም በጣም በጣም ይቀንሳል። ሁለተኛ ደግሞ ልጅ የመውለድ ችግር እንዳይፈጠር ያደርጋል። ብዙ ጊዜ ሰምታችሁ ከሆነ ለረጅም ጊዜ የወሊድ መቆጣጠሪያ ክኒኖችን የሚወስዱ ሰዎች በኋላ ላይ ልጅ መውለድ ሲፈልጉ ይቸገራሉ ይባላል። ነገር ግን ይህ ቀለበት መሰል የወሊድ መቆጣጠሪያ በፈለጋችሁ ሰዓት ልጅ መውለድ ብትፈልጉ ምንም አይነት side effect የማያመጣ መሆኑ ተመራጭ ያደርገዋል። ቀደም ብዬ እንዳልኳችሁ ከ93 እስከ 99% ወሊድን የመከላከል አቅም አለው። ሌላው እዚህኛው ላይ ልብ ልትሉት የሚገባው የልብ ህመም ያለባችሁ ሴቶች እንዲሁም ደግሞ የተለያዩ ሲጋራ የማጨስና የተለያየ ሱስ ያለባችሁ እንዲሁም ደግሞ ከ35 ዓመት በላይ የሆናችሁ ሴቶች ይህንን ባትጠቀሙ ይመከራል። በዋናነት ይህንን ነገር እንደዚህ አይነት ተያያዥ ችግር ያለባችሁ ሴቶች ባትጠቀሙት በሕክምናው ይመከራል። ሌላኛው እዚህኛው ላይ ልብ ልትሉት የሚገባው ከወለዳችሁ ከ21 ቀን ጀምሮ ይህንን ነገር ልትጠቀሙ ትችላላችሁ። ጡት በማጥባት ሂደት ላይ ምንም አይነት የሚፈጥረው ችግር የለም። አንድ ሴት ከወለደች ቀን ጀምሮ ከ21ኛው ቀኗ ጀምሮ ይህንን የወሊድ መቆጣጠሪያ ብትጠቀም በልጁም ላይ ሆነ በእሷ ላይ ምንም አይነት ችግር አይፈጥርም። ሌላው ሶስተኛው የወሊድ መቆጣጠሪያ በአፍ የሚወሰድ ነው። ይህ 99% ወሊድን የመከላከል አቅም አለው። በሐኪም የሚታዘዙ ናቸው። በነገራችን ላይ ዝም ብላችሁ በየፋርማሲው የምትገዙት አይደለም። ይሄኛው በሐኪም የሚታዘዝና በአፍ የሚወሰድ ነው። ይሄኛው በዋናነት ስራው እንቁላል እንዳይመረት ያደርጋል። በማህፀን ውስጥ የሴት ልጅ እንቁላል እንዳይመረት በማድረግ የወንዱ የዘር ፈሳሽ በሚረጭ ጊዜ የሴቷ እንቁላል ደካማ እንዲሆንና በደንብ እንቁላል በውስጧ እንዳይፈጠር በማድረግ ወሊድ እንዳይፈጠር በዋናነት ይከላከላል። ስለዚህ ይህ እጅግ በጣም ሴቶች እንደ አንድ አማራጭ ልትጠቀሙት የምትችሉት የወሊድ መቆጣጠሪያ ነው። ልክ እንደ መጀመሪያው ዲፖ እንዳልኳችሁ መርፌ በሴቷ ማህፀን ውስጥ ወፍራም ፈሳሽ እንዲመረት በማድረግ ነው እንቁላል እንዳይመረትና ማህፀኗ አካባቢ የእንቁላል መራባት እንዳይፈጠር ከፍተኛ ሚና የሚጫወተው። እዚህም ላይ ልብ ልትሉት የሚገባው በዋናነት የወር አበባ የማዛባት ችግር አለው። ይህ በአፍ የሚወሰደው የወሊድ መቆጣጠሪያ ብዙ ጊዜ ሴቶች የሚያነሱት የወር አበባ ጊዜን እንደሚያዛባ፣ ሌላው ደግሞ ልታውቁ የሚገባው የልብ ህመም እንዲሁም እድሜያችሁ ከ35 ዓመት በላይ የሆነ እንዲህ እንዲህ አይነት ችግር ያለባችሁ ሴቶች ይህንን መድኃኒት ባትጠቀሙት በሕክምናው ይመከራል። ሌላው አራተኛ ላይ ያለው አነስተኛ ደቃቅ ኪኒኖች የምንላቸው ናቸው። ጊዜያዊ የወሊድ መቆጣጠሪያዎች እነዚህ 99% የወሊድን የመከላከል አቅም አላቸው። እነዚህም በሐኪም የሚታዘዙ ናቸው። በዋናነት ልክ እንደ ሌሎቹ ሁሉ የሴቷ ብልት ላይ ወፍራም ፈሳሽ በማመንጨት የወንዱ sperm የሴቷ ማህፀን ላይ ደርሶ ልጅ እንዳይፈጠር የማድረግ ነው ዋነኛ ስራቸው። ደስ የሚለው ነገር ይሄኛው ምንም አይነት ችግር የማያመጣ የወሊድ መቆጣጠሪያ አይነት ነው። ምንም አይነት ተያያዥ የጤና ችግር ቢኖርባችሁ ራሱ ይህንን ወሊድ መቆጣጠሪያ ብትጠቀሙ ምንም አይነት ችግር የለባችሁም። ግን ልብ ልትሉት የሚገባው አንድ ህመም ያለበት ሰው ይከለከላል የመድኃኒት። ይሄም የጡት ካንሰር ያለባችሁ ሴቶች ናችሁ። የጡት ካንሰር ህመም እንዳለባችሁ በሕክምና የተነገራችሁ ሴቶች ካላችሁ ይህንን መድኃኒት ልትጠቀሙት አይገባም። ከዚህ ውጭ ግን ምንም አይነት ህመም ቢኖርባቸው ይህንን የወሊድ መቆጣጠሪያ ብትጠቀሙ ምንም የሚያመጣው side effect የለም። በዋናነት እንግዲህ እነዚህ አራቱ ጊዜያዊ የወሊድ መቆጣጠሪያ የምንላቸው ናቸው። የተከበራችሁ የጃኖ ሚዲያ ተከታታዮች፣ ይህንን መረጃ ከወደዳችሁት like፣ share እያደረጋችሁ ለበርካታ እህቶቻችን እንዲደርስና ይህ ግንዛቤ እንዲኖራቸው እንድታደርጉት በአክብሮት እጋብዛችኋለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ለዛሬ ይዤላችሁ የቀረብኩት መረጃ ይህንን ይመስላል። እንደጠቀማችሁ ተስፋ አደርጋለሁኝ። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ ድረስ በያላችሁበት መልካም ጊዜ።